ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ዋላችሁ? ስራ፣ ጤና ሁሉ ሰላም? እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። ይሄን ቻናሌ subscribe ካላደረጋችሁ subscribe አድርጉልኝ፣ share ም አድርጉልኝ። የቪዲዮ ከተመቻችሁ share share አድርጉልኝ። የዛሬ መልእክት ደግሞ ይዤ የመጣሁላቸው ልጅ ቶፊቅ እና እነ ሩታ ናቸው። ልጅ ቶፊቅ ዛሬ እያለቀሰ መጥቷል። የምሬንም በጣም አሳዝኖኛል። ማለት ትንሽ ቪዲዮ እሱ የሰራ ወይም የለቀቀ ቪዲዮ ትንሽ ግራ ቢያጋባም ግን እግዚአብሔር አምላክ ልጅቷን ነፍሷን ይጠብቅልን ብዬ ፈጣሪን እለምናለሁ። ባለፈው ዕለት ዛሬ እንደዚህ የሚያልቅሰው ሰውዬ ባለፈው ዕለት ለምን እዚህ ቤት መጣች ብሎ እንደዚህ ስጮ የነበረ ሰውዬ ልጁ ውስጥ ልጅ ቶፊቅ ማለት ነው። ዛሬ ደግሞ ማሪና ታማ ማነው መድኃኒት ውጣለች። ግን የእሷን ቪዲዮ ማይቻለው መድኃኒት ውጣ ከዛ በኋላ faint አድርጋ ሆስፒታል ገባች። ይኸውላችሁ እንዴት ተኝታለች፣ ራሷን አታውቀውም። እሱ ደግሞ ያ ቀን ከዚህ ውጪ ዓይንሽ ማየት አልፈልግም እያለ ነበር እና መግቢያ ላይ የእሱ መግቢያ ላይ ደግሞ ምን እየሰራ ነው? እኔ ከከተማ ወጣ ልል ነው፣ ለትንሽ ጊዜ ቢሆን ለከተማ ሊወጣ ነው፣ ሌላ ቦታ ሊሄድ ነው እያለ ቪዲዮ እየሰራ ነበረ እና በመሀል ደግሞ ዳኒ መጥቶ፣ ዳኒ የእሱ ጓደኛ ነው። ያ ነሩተም በጠብጦ ዳኒ አይደለም፣ በነገራችን ላይ ሌላ ዳኒ፣ ይሄ የልጅ ተውፊቅ ካሜራማን ነው። ከዛ በኋላ እሱ መጥቶ ኧረ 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 ልጅ ቶፊቅ እንደዚህ ማሪና ወታ ወደቀች ምናምን መድኃኒት ጠጣች ምናምን ብሎ እንዴት አገጣጥሞ ነው እንዲህ ማለት አንድ ቪዲዮ ላይ ይሄን ሁሉ ሊጭኖ የቻሉት ገረመኝ ብቻ። እና ማሪና ፈጣሪ አምላክ ምንም ነገር በሽታ ሳይኖርብሽ ነፍስሽን ፈጣሪ ይማርሽ፣ ከዚህ ሁሉ ይጠብቅሽ። አሁን ዶክተሩ እንዳለ ምንም አትሆንም ነው አለ። ማለት ቶሎ ነው የደረሱላት፣ መድኃኒቱ ሳይጎዳት ነው ልጁ የደረሰችለት እና ነገሮቹ ደስ ይላል። ሆኖም ግን ማለት ማሪና በፍጥነት ሆስፒታል መሄዳ ጥሩ ነው። ወዲያው ጠጥታ ወዲያው ነው ወደ ሆስፒታል የገባችውና ብቻውን አልቆየችም። መድኃኒቱ ላው ላይ አልቆየም ማለት ነው እና ግን እግዚአብሔር አምላክ ከዚህ ይጠብቀን። እናንተ አረ በፈጣሪ ስም ምንድን ነው ሰው የሆነ ያለው? በመድኃኒዓለም ምንዴ ሰው ምን የሆነ ነው? ማሪና ሁላችን እንደምናውቀው ማለት ነው አግብታ፣ በተለይ ደግሞ እሷ ክርስቲያን ናት። በክርስትና ሃይማኖታ በአባታችን ቃል እንደዚህ አግብታ ሰማና አድርጋ አግብታ ነበረ። ከዛ ካገባች ደግሞ ወልዳለች፣ ልጅ አላት። እሱ የት ገባ? እሱ የት ገባ? እስቲ በመድ እናንተ ካወቃችሁ እስቲ comment ላይ አስቀምጡልኝ። እንዴ ልጁ የት ደረሰ? ባለቤቱስ የት ደረሰ? ምን የሆነች ነው ልጅቷ? እኔ አልገባኝም። ባለፈው prank መስሎኝ ነበረ ማለት እንዴ እሱ ማለት እሷ አግብታ ባል አላት ልጅ አላት አይደለ እንዴ? ሌሎቹ ደግሞ ሲሰማ ልጁ የቶፍቅ ነው ያ አገባች የሚባለው ውሸት ነው። ሶፊ እንዳትናደድ ነው የዛ ሰውዬ ልጅ ነው የተባለው። ስለዚህ ልጁ የቶፍቅ ነው ስሉ ሰምቻለሁ። እሱ እውነት ይሁን ውሸት ይሁን ፈጣሪ ወቆ እኔ አላቅም። ያወቅኩት ነገር የለም። ግን ልጁ የተውፍቅ ነው ሲባል ሰምቻለሁ።
ግን ውሸት ባወሩ ጥሩ ነው። ይሄ social media ሰዎች ማለት ትክክለኛ የሆነ ነገር ከማንነቱ ወይም ደግሞ ለምሳሌ ማናት ማሪና ወጥታ ይሄ ልጅ የልጅ ተውፊቅ ነው አላለችም። ተውፊቅም ደግሞ ይሄ ልጅ ነው አላለም። ሰው ዝም ብሎ ፈጥሮ ማውራቱ ጥሩ አይደለም። ዛሬ ግን የተሰማኝ በልጅ ተውፊቅ ነው ማለት ያ ቀን እኔ ራሴን አጠፋለሁ ከዛ ደስ ይላል። እኔ ከዛሬ በኋላ social media ላይ አልመጣም ራሴንም አጠፋለሁ ብላ ነበረ ማሪና ከሱ ቤት የወጣችው ቀን ማለት ነው። አጎቱ ላይ የሱ ማነው የተውፊቅ ልጅ አጎት ላይ እግሩ ስር ወርቃ ለምኑልኝ እሺ እንዲለኝ ይሄ ሁሉ እንዴ ወንድ ከሀገር ጠፋ እንዴ እናንተ? ምንድን ነው ነገሩ? አረ ፈጣሪ ምንድን የሆኑ ነው የኢትዮጵያ ሴቶች? አረ ተረጋጉ። አረ ረገብ በሉ በእናታችሁ። አረ ጉድ ፈላ። እንዴት ነው አንድ ሰው አሁን ለምሳሌ ባል 4 አመት ሙሉ 4 አመት ሙሉ ከሱ ጋር ነው ከረመችው። ለምን አትናገርም ነበረ ማሪና እንዴ? ዛሬ እሷ ግብቶ ሲፈታ ነው እንዴ ፍቅሩ የታየልሽ? ኧረ አንቺ ተይ ይፈሪ ይፈሪ ነው ምልሽ። እና ግን በጣም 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 ያስጠላል። በተለይ ደግሞ አሁን ያደረገችው ለሱ ብላ መድኃኒት መጠጣቱ፣ የወለደች ልጅስ ለማን ትታ ነው ራሷ የምታጠፋ ለሱ ብል? አረ ፈጣሪ፣ ሰው በጭንቅላት ሳይሆን በእግር እያሰበ ነው። በነገራችን ላይ ቢሆኑ ሰው ለማንኛው እኔ ፈጣሪ የምለምንሽ ፈጣሪ ምንም ነገር ጉዳት ሳያደርስብሽ መድኃኒቱ ደህና ያርግሽ ፈጣሪ፣ ይሄን ወደ ልብሽ ይመልስሽ ፈጣሪ ብዬ ነው ፈጣሪ የምለምንልሽ። እና ልጅ ቶፊቅ ደግሞ ኧረ ማሪና ላንቺ ማናለኝ እያለ ሲያልቅስ ነበረ። እና እንዴ አላሷ ማንም ከሌለ ውጭልኝ፣ አይንሽን ማየት አልፈልግም፣ ለምን መጣሽ እያለ አልነበረም እንዴ? ዛሬ እሷ መድኃኒት ጠጥሳ ስትሞት ስትደርስ ነው እንዴ አላንቺ ማንም የለኝም ማናለኝ እንቺ እንደዚህ ሆነሽ እኔ እዚህ ምድር ላይ ምኖር ይመስልሻል እንዴ እያለ ነበረ። እና እንዴ ያ ቀን አይታየም እንዴ? እሷ እኮ ቁርጡኑና እውነቱን ነግራ እኔ አንቺ እኔ አንተ እንደዚህ ካደረግከኝ ራሴን አጠፋለሁ ብላ አጠገቡ ሆና ይሄን ተናግራ አይደል እንዴ ወጣችሁ። ስለዚህ ማሪና እንደዚህ አታርጊ፣ በቃ ወድሻለሁ፣ አገባሻለሁ መቻልክ ያ ቀን ዛሬ ነው አላንቺ ማንም የለም የምትለው። አረ እናንተ ድራማ ነው እንዴ ይሄም እያልኩ ነው አለሁት። እውነት ግራ ግብት ነው አለኝ የእውነት። ከዛ ቀጥሎ ደግሞ ወደ ቤት ገብቶ ተኛ። ልክ እንደተኛ ደግሞ ያዳኒ ደግሞ ድጋሜ መጥቶ አረ ልጅ ቶፊቅ እንትኑ መጥቷል፣ ፖሊሶች መጥቷል ብሎ ፖሊሱ ደግሞ አንጠልጥሎ ከቤት ይዞ ሄደ። እንዴት ነው ነገሩ? እንዴት ነው ነገሩ? በእናታቸው እስቲ ኧረ እስቲ ይሄ ነገር እንትን ማለት እስቲ ይሄንን የተውፊቅ ጉዳይ በምታውቁ ሰዎች እኔ ውሸት ነው የምለው ማለት ማሪና እንደዚህ ሆና እንደዚህ ሆና ድራማ ሊሰሩ አስቦ ይሆን እንዴት ተገጣጥሞ በዛች ደቂቃ ውስጥ ካሜራ ተደቅኖ ፖሊስ መጥቶ ከቤት እስኪወስድ ድረስ በምን አጋጣሚ ነው እስቲ ያስቡት። እና እኔ እንጃ ፈጣሪ ልጅቷን ይማራት። እኔ ምንም አልልም። ማስተላለፍ የምፈልገው ነገር ቢኖር እዚህ ኢትዮጵያ ውስጥ የምትገኙ ሴቶች በፈጠራችሁ ትረ
ماما بدي إياك تعملي لي هذاك الجيمات الدونات اللي انت بتعمليها.
جيبوا طحين.
جيبي طحين، هذا الطحين اللي عنا. أنا ما دخلني. باي.
شوكولا شوكولا نوتيلا.
بدنا شوكولا كمان. هلا اعمليه. حجيب شوكولا، يلا باي.
هذا الطحين. እና ቤተሰቦቼ ዛሬ ደግሞ ሩታና አብርሽ ደስ የሚሉ ነገር ይዞ መጥቷል። በዛው ደስ ይላል። እውነቴ ነው፣ ደስ ነው የምለው። ፈጣሪ ይርዳችሁ። አሁንም እስከ መጨረሻ ደስታችሁን ይፈጽምላችሁ ብዬ ነው ለምንላቸው። ለእናንተ ደግሞ ዳኒ ደግሞ እስር ቤት እየሮጠ ነው አሉ። ኧረ ሩጫ፣ ኧረ ሩጫ የራሱ ስራ ነው። እውነት እንዴ! የሰው ሚስት ተንጠልጥሎ መኪና ውስጥ አስገብቶ ፎቶ መቅረስ፣ ቪዲዮ መቅረስ ምን ላስፈለገ? ምን አስፈለገ? ዳኒ ከ social media ልጠፋ ነው እያለ አብርሽ ሲስቅ ነበር። እና አረ በፈጣሪ በሰላም መንገድ ቢፈቱስ ይሄ ነገር ምን አለ? ይሄ አንገቱ ድመት የመሰለው ይሄ ማን ነበረ ልጁ ጠፋብኝ። አንዋር ወደ እሱ ተመልሷል። እግዚአብሔር ይመስገን ነገሩ እየተፈታ ነው። የእኛም ከጩኸትና ከጭቅጭቅ ልንፋታ ነው። ተመስገን በሉ የመዳም ቅመሞች። እውነቴን ነው ማለት በ prank ደስ በሚለው ነገር ቢመጡ እኛም የተደሰትን እናያለን። እንደዚህ እንደዚህ ሲጣሉ ሲያልቅሱ ምናምን ሲደበደቡ ሲጠፈጠፉ ማየት አንፈልግም እና ጥሩ ነው ብዬ ነው እኔ የሚያስበው። እና አንዋር ወደዚህ ተመልሰዋል። ደስ ይላል። ትንሽ ቅር ያለኝ ደግሞ አብርሽና ይቺ ተለጣጥፎ ፎቶ መነሳት ለምን አስፈለገ? ኦኦ አስፈላጊ ለምን ሆነ ነገር ማለት ፎቶ መነሳት ያለ ነው። ሩታ ሄዳ የት ሄዳ ነው እነሱ ተለጣጥፎ ፎቶ ሲነሱ? ወይኔ ለመታያየት ነው አብርሽ ከሌሎቹ ሴቶች። ኧረ ጉድ ፈላ። እና ለማንኛውም ይመቻችሁ ይላችኋለሁ። ነገሮቹን እያበረዱ ነው አለው ብዬ ነው ማስበው። ድራማችሁ ሊጠናቀቅ ነው የነ አብርሽ ድራማ። ይሄ ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳትረሱ። ከተመቻችሁ ደግሞ comment ስር ደስ ብሎናል ብላችሁ።